ሰላም ሰላም፣ ውድና የተከበራችሁ ውድ የርችና ሰኒ ዩቲዩብ ቻናል ተከታታዮች እንኳን በሰላም መጣችሁ። እንግዲህ ከባለፈው የሚቀጥለው ቪዲዮ ነው ዛሬ የምሰራው። ያው comment ላይ part two ን ያላችሁኝም አላችሁ፣ አንዳንዶቻችሁ ደግሞ ያሁን ፎቶሽን ለምን አላስገባሽም ያላችሁኝ አላችሁ። ስለሰጣችሁኝ አስተያየት እጅግ በጣም ከልብ ነው የማመሰግነው። I know ይገባኛል፣ ሁሉም በስደት ላይ ብዙ ነገር ያሳልፋል እና ከባለፈው ቀጥዬ የተወሰነ እላችኋለሁኝ። እስከ መጨረሻው አይታችሁ like፣ subscribe፣ comment ያደርጋችሁ አበርታቱኝ። እናም ከዛ ስቀጥል ያው ጋዝ ተገዛልኝ። በዛ ምክንያት እጄን በተቃጠልኩበት ስበብ አድርጎ ፈጣሪ ሕይወትሽ ይሰንብት ሲለኝ ጋዝ ተገዛልኝ። ለ kitchen የሚያስፈልጉ ነገሮችን ሰውየው አሟላልኝ። በ2 አመቴ ትኩስ ሻይ ጠጣሁኝ እና በቃ ሴትዮዋም አንዳንድ ነገር ለሌለ ታመጣልኛለች። ሰራተኛዋ ኃይለኛ ናት። ቤቱ በጣም ነጻነት አለው፣ ግን ሰራተኞች እንደ ባለቤት ናቸው። እና ከዛም በኋላ በቃ ራሴ እየሰራሁኝ ራሴ መጠቀም ጀመርኩኝ ማለት ነው። ከሚገርማችሁ ነገር ማለት ነው አሁን ኮበስ በሻይ ሰው ሲበላ ሳይ ራሱ በጣም ነው እንትን የሚለኝ። ምክንያቱም ያንቺን 2 አመት በዛች በቀዘቀዘ ሻይ ያንን ኮበስ ነበረ እየነከርኩኝ ህይወቴን ያቆየሁትኝ እና በጣም ነው የሚከብደኝ። ሰው እንኳን እኔ ልበላው ይቅርና አሁን በአሁን time ላይ ሰው ሲበላ ሳየው ራሱ በቃ የሆነ ዝግንንን ያደርገኛል። እና ከዛም በኋላ እግዚአብሔር ይመስገን በጣም በጣም ምን ልበላችሁ ጥሩ ነው። በቃ ማለት ሴትዮዋ ምንም መጥፎ ብትሆንም ቢያንስ በምግብ በኩል ሻይ እንኳን ትኩስ ሻይ ሲርበኝ ሻይ አፍልቼ እጠጣለሁ። በቃ ህይወቴን ማቆየት ችያለሁ ማለት ይቻላል። እና በጣም ከሚገርማችሁ አንድ ቀን ጭንቅ ሲለኝ ቲቪ ከፈትኩኝ ማለት ነው። ቲቪ የከፈትኩበት ምክንያት ለእኔ አልነበረም ለህፃኗ ነው። እና ክፍት ሳደርገው የእመቤታችንን ስዕል አየሁትኝ። ከዛ ደግሞ ቅዱስ ሚካኤልን አየሁትኝ። ከዛ የእግዚአብሔርን በቃ ተንበርክኬ በቃ እኔ እንጃ ሰው አልሰማኝም እንጂ ጩህ ያለው ሁሉ በቃ እየያልኩ አለቀስኩኝ፣ ደነገጥኩ። ምክንያቱም ለ2 አመት ምንም አይነት ነገር አላየሁም። በቃ እኔም ተስፋ ቆርጬም ስለነበረ እጅግ በጣም በቃ ተንበርክኬ አነባሁ አነባሁ እና የካቶሊኮች ነበሩና በቃ ያችን ቻናል መጽናኛ አረኩት ማለት ይቻላል። በቃ ሴትዮዋን ጠብቄ እግሯ ሲወጣልኝ እዛ ቻናል ላይ አረግና በቃ ቲቪውን እየዳሰስኩኝ እየሳምኩኝ በቃ ራሴን በቃ ማጽናናት ጀመርኩኝ እና የሆነ ህይወቴ ተስፋ እየአጨለጨለ መጣ ነው የሚባለው ወይስ ምንድን ነው? በቃ የረሳኝ ነበር የመሰለኝ እውነት ለመናገር። እና የመጨረሻ በቃ ደስተኛ ሆንኩኝ። ሴትዮዋ እስከምትወጣልኝ ያለኝ ጉጉት ልክ ስትወጣ በቃ screen ላይ አረግና የእመቤታችን ተንበርክኬ በቃ አለሽ፣ አሁንም አለሽ፣ አጠገቤ ነሽ። እኔ እኮ ብቻዬን ቀረሁ መስሎኝ ነበር። በቃ እንደ እብድ ብቻዬን ነበር የማወራው እና በቃ እኔም እንደዛ ሲሆን እየተረጋጋው ስመጣ ሰውነት መለስ እያለ ሲመጣ ድሮ እኮ ረሃቡ እንዴት ሆነሽ እንደመጣሽ ታውቂያለሽ? በጣም ቀጭን ነበርኩኝ። በቃ ምን ልበላችሁ ጣውላ በሉኝ እና አሁን አየሽ ስትበይ ወፈርሽ እያለች በቃ ሴትዮዋ ሞራሌን ተነካኝ ነበረና ኢትዮጵያ ደግሞ ብላ ስጽፍ ምን ይወጣል መሰላችሁ? ሀመሮች እነዚህ አፈር የሚቀቡት የራቁታቸውን የሚሄዱት አሉ አይደለ? ያን ታወጣና ማለት ነው። አረኔ አረኔ ትኛለች። ምንድን ነው ስላት እናትሽ እኮ እዚህ አፈር እየተቀባች ነው፣ ወይኔ ምስኪን ልብስ የላችሁም ምናምን ትላለች። በስላሴ ስም ከባድ ነበር። በእውነት ነው የምላችሁ፣ በጣም ነበር ከባድ የነበረው። ምክንያቱም family ጋር አልገናኝም፣ family ጥሩ ሁኔታ ላይ አልነበሩም። በጣም ነበር የሚከብደኝ። በቃ ሄጄ ሰቅሰቅ ብዬ አለቅስና ጌታ ሆይ እባክህ ትዕግስቱን ስጠኝ ብዬ ማጸነዋለሁኝ። እና በቃ ምን ልበላችሁ እንጃ ህይወቴ ከዛን ሰዓት ጀምሮ ምንም እንኳን የእሷ መጥፎነት እንትን ቢለኝ በቃ ተስፋ አደረግኩኝ። እውነቴን ነው የምላችሁ። በቃ እግዚአብሔር አረሳኝ ማለት ነው ያልኩኝ ያችን ቲቪ እየከፈትኩኝ ሁሌ ጸልያለሁ። በረከክና አንተ ታውቃለህ፣ አንድ ቀን ሁሉም ነገር ያልፋል ምናምን እያልኩኝ ጸልያለሁ ማለት ነው። እና እንደዛ እየሆነ የሆነ ጊዜ ትዝ ይለኛል።
በሆነ ነገር ተጋጨንና እኔ ምን እንዳጠፋውም አላቅም። I don't know፣ ብቻ ትዝ አይለኝም። እና ጎትታ ከቤት አውጥታ ስትወረውረኝ አንድ እግሬ ወደ ውስጥ ቀረና በቃ እሷ አውጥቼ ጣልኳት ብላ ነው። እግሬ ግን አንድ እግሬ ውስጥ ነበረና በሩን ስዘጋው እግሬ ሊሰበር ነበረ። የእግዚአብሔር ታምር ሆኖ ያንም ተረፍኩኝ። ወስዳ ወረወረችኝ። ሂጄ የወንድሙ ቤት ከፊት ለፊት አለ። በቃ እሱ በር ላይ ነው ሂጄ የተሰጣሁት እና አንድ እግሬ ቀርቶ ነበርና ስዘጋው ግን የእግዚአብሔር ታምር ምንም ሳልሆን ቀረሁኝ። ሂጄ እናትና አባቱ ቤት አንድ ቀን አደርኩኝ። በቃ አሳፍርኝ፣ እባክህ አሳፍርኝ ያልኩ ሰውየውን። ልጆቹ ደግሞ በቃ እየየ ነው የሚሉት። በቃ እየየ እሷን እኔ ስታስወጣኝ ልጆቹም አብረው ወጡ። ሲያለቅሱባት እነሱን ማውታ በር ዘጋችና ብቻዋን ቁጭ አለች። ሰውየውም ሁላችንም ውጭ ነበርን። ከዛ እኔ ነው እናት አባቱ ቤት አስቀምጦኝ እሷ ጋር መጣ ሰውየው ማለት ነው። እና በነጋታው በቃ ደውሎ ነው ያለኝ። እኔ አልፈልግም፣ አልሰራም፣ እኔ መሄድ ነው የምፈልገው ስለው በቃ ነግሬያታለሁ፣ ሁለተኛ አትናገርሽም ምናምን ነገር አለኝ። በቃ እና እንደዛ አለኝና ተመልሼ ገባሁኝና በቃ እኔ እንጃ መጣላት ነበር። በእውነት ነው የምላችሁ፣ በጣም ነው የምጮህብኝ። ለምን ትጮሂባታለሽ? ምን አረገሽ ብሎ ሲላት ደግሞ እሷ በቃ እኔ እወጣላለሁ፣ እሷን አግብተህ ተቀመጥ ምናምን በቃ ማይባል ነገር ነበር የምትለው። በጣም የምትሰድበኝ ስድብ ሞራል የሚነካ ነው። ብዙ ልጆች ከዛም በኋላ እያወኩ ስመጣ እንደውም አንዳንድ ልጆች ለምን አትወጭም ጥፊም የሚሉኝ ነበረ። ግን እኔ ወደ ሀገሬ ነው እንጂ መጥፋትን በጣም አሁንም still አሁንም እፈራለሁ። እኔ አልጠፋም፣ ወደ ሀገሬ ነው መግባት የምፈልገው ነበር የምለው በዛን time ም። እና አንድ ጊዜ የሆነች ሳሎን መጣችና ሴትየዋ ልትሰራ ማለት ነው። ልክ ልትወጣ ስትል አንቺ ኢትዮጵያ ነሽ አለችኝ። አዎ ስላት እውነት እዚች ጋር እየኖርሽ ነው ወይስ እንዴት ነው? በቃ ከመጣ ሁሉ ትጣላለች የኔ ሴትዬ ማለት ነው። እና እውነት አንቺ እዚች ጋር ኑረሽ ነው ምናምን ስላት እንዴ ቆየሁ እኮ ምናምን ስላት በቃ ቱ አንቺ ኢትዮጵያ አይደለሽም አሰዳቢ ብላ ሰድባኝ ሄደች ማለት ነው። በቃ ጌታ ሆይ በቃ አንተ ትዕግስቱን ስጠኝ፣ እኔ እጸልያለሁ፣ አንተ ትዕግስቱን ስጠኝ ያልኩ ስራዬን እሰራለሁ፣ ሰርቼም አልመሰገን ምናምን ነገርና አንድ ጊዜም እንደዚህ በምን እንደተጋጨንም አላውቅም። በቃ መጣላት ነው። ከመሬት አንስታ ለምን የሆነ ነው የምትለው ነው። በቃ ስትፈልግ የሆነ ነገር በቃ አጣች አጠገቧን። በዛን ሰዓት ቢላም ብታገኝ የሆነ ነገር ብታገኝ ከማድረግ ወደ ኋላ አትልም እና አጠገቧ ያለውን ነገር ስትፈልግ ምንም ስታጣ የለበሰችውን ጫማ አውልቃ ልትመታኝ ስትል እጇን ድብና አድርጌ ያስኳት። እኔ ጠንካራ ነኝ በነገራችን ላይ። ከዛም በኋላ ጮኸችና ሰውየው ጋር ደውላ ልትገለኝ ነው ድረስልኝ አለችው። ሰውየው በቃ ነፍሱን እያጣ መጣ። ምንድን ነው ሲል እኔም አለቅሳለሁ እሷም ታለቅሳለች። ከዛም በኋላ እንደዚህ እንደዚህ ልትመታኝ ስትል እጇን ያስኳትኝ ምናምን ነገር አልኩትኝ። አንቺ ለምንድን ነው ደግሞ ውሸታቸው በመድኃኔዓለም እኔ ምንም አላረኳትም ብላ ማለች ተገዘተች ማለት ነው። ልጆቹ የሚገርማችሁ እንደዛ ስንሆን ማለት ነው ልጆቹ እናታቸውን ትተው እኔን እግሬን ሁለቱንም እግሬን ይዘው ያለቅሳሉ። እና በቃ ተንበርክኬ ሰውየውን ለመንኩትኝ፣ እባክህን በቃ ተወኝ፣ እኔ እዚህ ቤት መስራት አልፈልግም፣ አሳፍረኝ ስለው ልጆቹ አያሳዝኑሽም? በቃ ልጅ እንደምወድ ያውቃሉ። በነገራችን ልጅ በጣም ነው የምወደው እና እንዲህ የሆኑ እንዴት ነው ልጆቹን ጥለሽ የምትሄጂው? ኧረ እባክሽ እባክሽ፣ እኔ ቆይ ከማን ልሁን? እሷ በዚህ እሷ ናት ጥፋተኛ ትላለች፣ አንቺ በዚህ፣ እኔ ቆይ ለማን ልሁን ምናምን ብሎ ሰውየው ራሱ በጣም አዘነ ምናምን ነገር እና በቃ ዛሬ ዳሪና ነገ እንነጋገራለን ምናምን አለ። አደርኩኝ። እኔ የእህል ውሃም ነገር ነው መሰለኝ በእውነት የምነግራችሁ ነገር ብቻ ብዙ ጊዜ ነው። አንድ ጊዜም እንደዚህ ልጆቹ ድርሻ ላይ ወጥተዋል። እኔ ምግብ እየሰራውኝ ከሚገርመው ያኔ በቃ ህይወት የሚጠፋ ነበር። በነገራችን ላይ እኔ ይህን ሁሉ የምነግራችሁ የእግዚአብሔርን ታምር ነው በዚህ አጋጣሚና ድሪሻው ላይ ደግሞ ብረት የለውም፣ ዝም ብሎ ክፍት ነው። በቃ ምን አለፋችሁ እና ሁለቱ ልጆች ለካ እዛ ተሰቅለው ቁጭ ብለውላቸዋል። ከታች የእህቱ ታይና ፎቶ አንስታ ለአባትየው ትልካለች። ለእኔ ብትነግረኝ ምን ችግር አለው? ከዛም በኋላ ሰውየው ከስራ መጥቶ ልጆቹን አውርዶ ሲጠራኝ እኔ kitchen ምን እንደምሰራ አላቅም። አቤት ብዬ ስወጣ ልጆቹ የት ናቸው ሲለኝ እዚህ ቲቪው ጋር እኮ ቁጭ አድርጊያቸው ነው ስል እኔ እኮ ነው መጥቼ ከድርሻው ላይ ያወረድኳቸው እንደዚህ እንደዚህ አድርገው ለምን ምናምን አለኝ። ምንም አላለኝም። ሰውዬ በጣም ጥሩ ነው፣ በጣም ከምላችሁ በላይ። እና ከዛ ያንን ለካ ለእሷ ሄዶ ነግሯታል ማለት ነው። እሱ ባይነግራትም እታች ነግሯታል። እና በቃ በእንትን በአየር ላይ ነው የመጣችው። የዛለታ እኔ እንጃ በእውነት የሆነ ነገር ቢሆኑ በእርግጥ እኔ አብሬ ሟች ነበርኩኝ። ግን እግዚአብሔር ይመስገን ምንም ሳይሆኑ ከስራ እዚህ መኪና አስነስቶ እስከሚደርስ ድረስ ሳይንቀሳሱ እኔ ራሴ ምን እንደሆንኩኝ አላቅም። እየወጣሁ check አረጋቸዋለሁ ሌላ ጊዜ፣ ግን በዛ መስኮት ይወጣሉ ብዬ ስላላሰብኩ ነውና እና በቃ ብቻ ምን ልበላችሁ ከባድ ነበር። በስመ አብ በቃ የዛለታ ድብልቅልቃቸው ወጣ። በቃ ምን ብትበላኝም አንስታ ብትውጠኝም ደስታዋ ነው። በቃ ምንም ማድረግ አልቻለችም። ሰውየው ነበር አጋጣሚ የዛሬን አያርገውና ብቻ እንደዛ እየሆንኩኝ 7 ዓመት ተቀመጥኩኝ። አጋጣሚ ስልክ ያገናኘኝ ጓደኛ የነበረች ወይም ደግሞ የአገሬ ልጅ እሷን እህቴ ናት ነበር የምላቸው እና እሷ አናግራ ያው እግዚአብሔርን ፍቃዱ ሆኖ በ7 ዓመቴ ወደ አገር ሄድኩኝ። ልሄድ ስል ያው ጥሩ እንክብካቤም ነበረው ምናምን ነገር። በ7 ዓመቴ ቤተሰቦችን ሂጄ አየሁ፣ ተቀላቀልኩኝ። ግን የሄድኩበት ነገር ደግሞ እዛም ሄጄ ትንሽ ጥሩ አልነበረም። ወደዚህ ቤት እመጣለሁ ብዬ ሳይሆን የሄድኩትኝ ከዚህ ቤት በሰላም አወጣኝ ብዬ ፈጣሪን አመስግኜ ነበር የወጣሁትኝ። ነገር ግን እዛ የገጠመኝ ነገር ደግሞ ትንሽ ጥሩ አልነበረም። ተመልሼ ደግሞ ወደዚሁ ቤት መጣሁ ማለት ነውና እንግዲህ ይህን ያህል ዓመት እዚሁ አሁንም አለሁ፣ እዚሁ ነኝ ያለሁትኝ። ስለሁሉም ነገር እግዚአብሔር ይመስገን። ሂጄ ከመጣሁ በኋላ በጣም በጣም ለውጥ አላት ሴትዮዬ። በእርግጥ አሁንም ቢሆን ሞራል የሚነካ ነገር ትናገረኛለች፣ ግን እኔ ምንም አልሰማትም። አንዳንዴ ይከፋኛል። ጌታ ሆይ ለምንድን ነው ግን እኔ ከሰው በላይ እሰራለሁ፣ ከሰው ሌትም ቀንም ልጄ ይዤ እንቅልፍ በስርዓት አልተኛ። እግዚአብሔር እንምላችሁ በቃ ልጅ የምትይዙ ታውቁታላችሁ። ልጆች ምን ያህል በቃ እነሱ ከታመሙ አብሬ ታምሜ ነው፣ እነሱ ሲስቁ ነው የምስቀው። እና ለምንድን ነው ብዬ አንዳንዴ በእግዚአብሔር አዝናለሁ። ደግሞ አንዳንዴ ጌታ ሆይ ይቅር በለኝ፣ አንተ ያልከው ሁሉ ይሆን ዘንድ ፍቃዴ ይሁን ብዬ ደግሞ መልሼ ደግሞ እጸልያለሁ ማለት ነው። እና አንዳንድ ወንዶች የአረብ ሀገር ሴት ብለው ሲሳደቡ ያመኛል። እውነቴን ነው የምላችሁ፣ በጣም ነው የሚያመኝ። እኛ ጀግኖች ነን። እኛ ብዙ ተፈትነን እንደ ወርቅ ተፈትነን እዚህ ደረጃ ደርሻለሁ። እግዚአብሔር ይመስገን። እኔ አንደኛ ቤተሰብ ለቤተሰብ ምርጥ የሆነ ፎቶ እንልካለን። የውስጣችንን የምናውቀው እኛ ነን። ቤተሰብ የሚያየው ግን ያን ፎቶ ነው። የእኔ ልጅ ውጭ ሄዳ ተስማምቷት አያችኋት እያሉ ወይ ብር ላኪ ወይ እንደዚህ አድርጊ ወይ እንደዛ አድርጊ እያሉ ሊያስቸግሩ ይችላሉ። እና እኔ እንጃ በእውነት እኔ እንደዚህ ሆንኩ ብዬ ለማንም አውርቼው አላውቅም። እውነት ለመናገር እንደዚህ ወይ እዚህ ስደት ላይ ላሉ ካልሆነ በስተቀር still እንደዚህም ያወራው ሰው አለ ብዬ አላስብም። እና እኔ ስደት ላይ ተርቤ ያለው፣ ተጠምቻለሁ፣ ተደብድቤ ያለው ማለት ይቻላል። በቃ ብዙ ነገር ደርሶብኛል። የሞራል ውድቀት በጣም ሞራሌን የሚነካ ነገር still እስካሁን እንኳን ትሰድበኛለች። ግን እግዚአብሔር ይመስገን በሱ ኃይል በሱ ቸርነት እዚህ ደረጃ ደርሻለሁ። አሁንም ፈጣሪን የምለምነው በሰላም ለሀገሬ እንዲያበቃኝ ነው። እና 10 ዓመት ከአንድ ቤት በዚህ ሁኔታ መስራት ማለት ምን ያህል ከባድ እንደሆነ መገመት አያቅታችሁም። እግዚአብሔር ይመስገን በሱ ቸርነት ነው እስካሁን ሰዓት የደረስኩትኝ። ከዚህ በኋላም ላለው ነገር እግዚአብሔር መጨረሻ እንዲያሳምርልኝ ነው ሁሌም የምጸልየው። እና እህቶቼ አረብ ሀገር ስንመጣ የሆነ አላማ አለን። እኔ ያን አላማዬን በቃ እግዚአብሔርን እንዴ እንደ አሁን ሰው እረፍት ይወጣሉ፣ ምን ይላሉ፣ ምን ይላሉ። እኔ እግዚአብሔር ምስክሬ ነው የምላችሁ። አንድ ቀን እንደዛ አይነት ነገር ሲያወሩ ራሱ ያመኛል። እኔ የመጣሁት ልሰራ ነው። እኔ የመጣሁት ልለወጥ ነው። ሁሉም ነገር በሀገሬ ሲሄድ ሁሉም ነገር ይደርሳል። የሚያምረው በሀገር ነው። ሁሉም ነገር የሚያምረው በሀገር ነው እና ከቻልን ሰራ ሰራ አድርገን ወደ ሀገራችን ብንገባ፣ አንዳንድ ባጠፉት ደግሞ እኛን ሁላችንንም ባትሰድቡን እኔ በእውነት በጣም ነው የሚያመኝ። የአረብ ሀገር ሴት እንዲህ ናት ሲሉ ለስጋችንም ሳንሆን ለነፍሳችንም ሳንሆን እንደ ሻማ እየቀለጥን ያለን ማለት እኛ የአረብ ሀገር ነን። እና እህቶቼ በቃ ምን እንደምላችሁ አላውቅም። ጠንካሮች ሆኑ፣ ጎበዞች ሆኑ። ነገ ሌላ ቀን ነው እያልን ከምንፈልገው ጋር መድረስ እንችላለን። እስካሁን ድረስ አብራችሁኝ ስለምትከታተሉኝ ስለምታበረታቱኝ ለምትሰጡኝ comment፣ አስተያየት ከልብ እያመሰገንኩኝ እንግዲህ ከብዙ በትንሹ ዝም ብዬ ነው እንጂ የኔ ነገር ተወርቶ አያልቅም እና ይህን ይመስላል። ልትማሩበት ትችላላችሁ ብዬ ተስፋ አደርጋለሁኝ። ትዕግስት ከምንም በላይ ትዕግስተኛ ሆኑ። እኔ ትዕግስተኛ በመሆን ነው እስካሁን የደረስኩትኝ። ሰላምና ፍቅር እመኝላችኋለሁ። Bye bye።